ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን ኢቲቪ 57 በያላችሁበት እየተከታተላችሁ ነው። በቤንሻንጉል ጉሙዝ ክልል በተለያዩ ዞኖች በጸጥታ ችግሮች ሳቢያ የመኸር እርሻ በእቅዱ መሰረት ባለመከናወኑ የምርት መቀነስ እንዳይከሰት ሲባል የመስኖ ስራ ላይ ትኩረት በመደረጉ የተሻለ ውጤት እየተመዘገበ ስለመሆኑ የክልሉ ርዕሰ መስተዳድር አሻድሊ ሀሰን ገለጹ። ርዕሰ መስተዳድሩ በአሶሳ ወረዳ የተከናወኑ የመስኖ ልማት ስራዎችን ጎብኝተዋል። ጀማል አህመድ ከስፍራው ተከታዩን አድርሰውናል።
በቤንሻንጉል ጉሙዝ ክልል በተለያዩ ዞኖች ሲስተዋሉ በነበሩ የጸጥታ ችግሮች ሳቢያ የመኸር እርሻ ከአሶሳ ዞን በስተቀር ክንውኑ ከእቅድ በታች ሆኗል። በመሆኑም የምርት መቀነስ እንዳይከሰት የክልሉ መንግስት በመስኖ ስራዎች ላይ ትኩረት በማድረጉ አሁን ላይ የተሻለ የመስኖ ምርት እየተገኘ መሆኑን በአሶሳ ወረዳ የመስኖ ስራዎችን የጎበኙት የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን ገልጸዋል።
እንደሚታወቀው በአገራችንም ይሁን በክልላችን በነበረው የጸጥታ ችግሮች ያቀድነው የመኸር እርሻችን በተወሰነ ደረጃ በጸጥታ ችግር ተስተጓጉሎብን እንደነበረ ይታወቃል ማለት ነው። ይሄን በመኸር እርሻ ያላሳካናቸው የምርትና ምርታማነት በመስኖ ስራችን ላይ ለማካካስ ብለን ነው እቅድ ይዘን እየሰራን ያለ ነው። በመተከልም በከማሺ አሁን በነበረው የጸጥታ ችግር ሳይለሙ የቀሩ ቦታዎች በመስኖ ከፍተኛ ስራ ርብርብ እየተደረገ ነው ያለው። በጀኔሬተር የሚለሙ አካባቢዎች ጀኔሬተር የማቅረብ ስራ እየተሰራ ነው ያለው።
ርዕሰ መስተዳድሩ ለኢቲቪ እንደገለጹት አሁን ላይ አርሶ አደሩ እያቀረበ ያለው ምርት ገበያን ለማረጋጋትም እያገዘ ነው ብለዋል።
ይሄ ሽንኩርት ወደ ገበያ ሲወጣ አሁን ያለው የገበያ ሁኔታ በጣም ነው የሚያረጋጋው። እዚህ ያለው ሸማች በአቅርቦት ምርትን የሚያገኝበት ሁኔታዎች ይፈጥራሉ ማለት ነው። ስለዚህ ከዚህ አኳያ የመስኖ ላይ ከፍተኛ ርብርብ ማድረግ አለብን። ይህንን እንደ sample እያየን ያለው ቦታዎች፣ እንደ ናሙና መርጠን እያየን ያለን አካባቢዎች፣ በሌሎችም አካባቢዎች በሌሎችም በመተከልም በከማሺም አንጻራዊ ሰላም ያለበት አካባቢዎች አርሶ አደሩ በፍጥነት ወደ ስራ ገብቶ አንደኛ ለራሱም በተመሳሳይ መልኩ ትርፍ ምርት አምርቶ ደግሞ ለገበያ እያቀረበ የሚሄድበት ሁኔታው መፍጠር ያስፈልጋል።
የቤንሻንጉል ጉሙዝ ክልል ግብርናና ተፈጥሮ ሀብት ቢሮ ኃላፊ አቶ ባበክር ከሊፋ እንደሚሉት በዘንድሮ ዓመት 43,000 ሄክታር ማሳ በመስኖ ለመሸፈንና 9 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ እየተሰራ ሲሆን ለአርሶ አደሩ ጄኔሬተሮችን የማሰራጨት ስራም ተሰርቷል ብለዋል።
ከውሃ ሚኒስቴር ያገኘነው 16 ትላልቅ ጄኔሬተሮች አሉ። እሱን ሰሞኑን ሂደን አስጭነን 8 ጄኔሬተር ወደ መተከል ላክ ነው እና ወደ አሶሳ አሁንም 8 ጄኔሬተሮች ትላልቅ ናቸው አምጥተናል። ለዞኖቹን ከፋፍለናል። ለወረዳዎችም ሂደዋል።
የአሶሳ ወረዳ ግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ አታላይ ደረጀ በበኩላቸው በወረዳው ከ4000 ሄክታር በላይ ማሳ በመስኖ ስራ መሸፈኑና 2.3 ሚሊዮን ኩንታል ምርት እንደሚጠበቅም ተናግረዋል።
በ2014 የመስኖ ስራ የእቅዳችን ወደ 10,426 ሄክታር ነው። ከዛም ውስጥ ወደ እስካሁን ድረስ ያከናወንነው ወደ 4396 ሄክታር ነው። በዚህ አመትም ወደ 2.3 ሚሊዮን ኩንታል ከመስኖ ስራዎች ይገኛል ተብሎ ይጠበቃል።
የመስኖ ማሳቸው የተጎበኘላቸው አርሶ አደር በሽር ሆጀሌ በቡልዲግሉ ቀበሌ ከ8 ሄክታር በላይ የመስኖ ማሳቸው ላይ የተለያዩ ስራዎችን በመስራት ውጤታማ መሆናቸውን ገልጸዋል።
እዚህ እኔ ሲጀምር ይሄ ቦታ እዚህ ጫካ ነበር። አልበሺር አበደ የተባልኩበት ጊዜ ነበር። ግን በመጨረሻ ላይ አልበሺር አደገ የተባለበት ጊዜ መጣልኝ። በትዕግስት አውሬውን ጋር ስታገል ምኑ ጋር ስታገል ከትዕግስት በኋላ በጣም ጥሩ ውጤታማ ለመሆን ሆኛለሁ።
በመዲናዋ የሚታየውን ከፍተኛ የትራፊክ መጨናነቅ ለማሳለጥ ብስክሌት።